አዲስ 1879።
ይህ የአዲስ 1879 የራስጌ ማስታወሻ ነው። ድምፃዊውና ኪነጥበበኛው ፍሬው ኃይሉ በ1940ዎቹ የመንፈሳዊ ሕይወቱን በመተው ሀገር ፍቅር ገባ። በወቅቱ በነበረው ቀጠን ያለ ቃጭል ድምፅ በቲያትር ቤቱ ተወዳጅነትን አተረፈ። ድምፃዊው በተለይ ከሴቶች ጋር በቅብብሎሽ ሲዘፍን በድምፁ መቅጠን የተነሳ ወንድና ሴቱን መለየት ያስቸግር ነበር። ይህን አዘፋፈኑን ለማየትም ብዙዎች ወደ ሀገር ፍቅር ይመጡ ነበር። ፍሬው ኃይሉ በቀጭን ድምፁ ተወዳጅነቱ እየጨመረ አድናቆት እያገኘ ሲመጣ ድንገት ባላሰበው ሁኔታ ጉሮሮውን ታመመ። በዚያውም ድምፁ ተዘጋ። እያደር ይሻለዋል ተብሎ ሲጠበቅ በጉጉት የሚናፈቀው ቀጠን ብሎ ለጆሮ የሚስማማው የፍሬው ኃይሉ ድምፅ ሊመለስ አልቻለም። የዚህን ጊዜ ቲያትር ቤቱ እኛ የምናውቅህ በቀጭን ድምፅህ፣ የቀጠርንህ ቀጠን ብላ በምትስረቀረቀው ድምፅ ስለሆነ በቶሎ ሰምተን የቀጠርንበት ድምፅ የማይመለስ ከሆነ እርምጃ እንወስዳለን ብለው ነገሩት። የተቻለውን እንደሚያደርግ መለሰላቸው። ዘመናዊውንም ሆነ ባህላዊውን ሕክምና ቢከታተልም የተቀጠረበት ቀጭን ድምፅ ሊመለስ አልቻለም። እንደውም ድምፁ እየወፈረ መጣ። ሁኔታውን የሚከታተሉት የሥራ ኃላፊዎች የተቀጠርክበት ድምፅህ ስለተቀየረ ብለው ከ100 ብር ወርሃዊ ደሞዙ ላይ 30 ብር ቀነሱበት። ደሞዙም ወደ 70 ብር ዝቅ አለ። የዚህን ጊዜ ፍሬው ኃይሉ በተወሰደበት እርምጃ አዘነ። ወዲያውም ድምፁ እስኪመለስ ከበሮ መጫወት ጀመረ። ኪቦርድን በመጫወት የተለያዩ የሙያ ባለቤት ለመሆን ጣረ። ከሁሉም በላይ በአኮርዲዮን አጨዋወቱ የተለየ እየሆነ መጣ። ለአንድ ዓመት ያህል ከድምፃዊነት ሙያው ገለል ብሎ የሙዚቃ መሳሪያዎችን በመጫወት ላይ የነበረው ፍሬው ኃይሉ የተዘጋው ድምፁ ተከፍቶ መዝፈን ሲጀምር ለሥራ ኃላፊዎቹ ድምፁ መመለሱን ነገራቸው። እነርሱም አደመጡት። አድምጠውም የራሳቸውን ውሳኔ ወሰኑ። በውሳኔያቸውም እኛ ስንቀጥርህ የነበረው ድምፅ ስለተቀየረ በዚሁ በተቀነሰው በ70 ብር ደሞዝ ትቆይና ዋናው ድምፅ ሲመጣ እኛም ማስተካከያ እናደርጋለን ብለው ሁለገብ ባለሙያ አደረጉት። ድምፃዊ ፍሬው ኃይሉ በሕይወት ዘመኑ ከ100 በላይ ዜማዎችን ተጫውቷል። ከተጫወታቸው ዜማዎች መካከል ዓይን የተፈጠረው፣ እሹሩሩ፣ ሱቅ በደረቴና ኑኑዬ ጨቅላዋ የተሰኙ ውብ ዜማዎች አሁንም ቢሆን ተወዳጅነታቸው ላቅ ያለ ነው። ፍሬው በአኮርዲዮን አጨዋወት ቅልጥፍናው የሚደነቅ ከመሆኑም በላይ የሙዚቃ አቀናባሪ፣ የተዋጣለት ተዋናይ፣ የግጥምና የዜማ ደራሲ ነበር። ፍሬው ኃይሉ በ1949 ዓ ም 5 የሚሆኑ የባህል ዜማዎችን በሸክላ አስቀርጾ ለሕዝብ አቅርበዋል። ውድ የአዲስ 1879 አድማጮች፣ ለሀገር የሚጠቅም፣ ለወገን የሚበጅ፣ ለትውልድ የሚሻገር ሥራ የሠሩ የሀገር ልጆችን ሁሌም እናክብራቸው። እኛ እርስ በርስ በተከባበርን ቁጥር ለትውልዱ ምሳሌ እንሆናለን። በዚህ ዘመን የሚያስፈልገው አንዳችን ለአንዳችን ምርኩዝ ሆነን ፈተናዎችን በማለፍ በአንድነት አሸናፊ ሆነን እንገኝ። እኛ የሚያምርብን አንድ ሆነን ስንገኝ ብቻ ነው። የእኛ ያልሆኑትን ነገሮች በማስወገድ በተሰማራንበት ሙያ ሀገራችንን ለመለወጥ እንትጋ። ይህንንማ መች አጣነው? የእኛ ያልሆነውን ነገር ወዲያ ጥለን በፍቅራችን ጸንተን በአንድነታችን በርትተን በመተሳሰብ እየሠራን እየለፋን እንገኛለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክና የግርጌ ማስታወሻዎችን እንዲሁም ቸብቸቦችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ሥራ እንሥራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙን የሚያዙ። ይህን ታሪክ ሰምተው ዛም እንዳይሉ ለወዳጅ ዘመደው ያጋሩ። እርሰው በነካጆ ዘ የሚለውን የጣት ምልክት እነካ እነካ ማድረግን እንዳይዘነጉ። ከልብ እናመሰግናለን። በቀጣይ ታሪክ እንገናኛለን። ባርኔጣችንን ከፍ አድርገናል። ምስጋናችንን ከልብ አቅርበናል። እናመሰግናለን።
አዲስ 1879።